ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ሙቢ ቲዩብ ነኝ። በጥያቄያችሁ መሰረት ወደ ፊልሙ ተመልሰን
ከባሏ ጋር ለ5 ዓመት ተጋብታ የኖረች ቢሆንም ነገር ግን ባሏ አንድም ቀን ቢሆን ያለ ሜካፕ አይቷት አያውቅም። ሜካፓን ተቀብታ ከባሏ ጋር ከተኛች በኋላ ልክ እንቅልፍ እንደወሰደው ታረጋግጥና ትነሳለች። በፍጥነት ወደ መታጠቢያ ቤቱ ከገባች በኋላ ነገ ከእንቅልፏ ስትነሳ ተጠቅልሎ እንዲጠብቃት ጸጉሯን ትጠቀልለዋለች። ቀጥላም fake eyelash ዋን ታወጣና ፊቷን ትታጠባለች። ከዛ በኋላ ሌሊቱን ሙሉ ፊቷን hydrate የሚያደርግላትን ክሬም ትቀባለች። በመጨረሻም የጠቀለለችውን ጸጉሯን በጨርቅ ከሸፈነችው በኋላ የማታ ማታ routine ኗ በዚህ ያበቃል። ልክ እንደጨረሰች ኮቴ ሳታሰማ ቀስ ብላ ወደ መኝታ ቤቷ ትመለሳለች። ቀስ ብላ ነገ ጠዋት ላይ ፀሐይ ሲወጣ ጨረሩ እንዲቀሰቅሳት መስኮቱን ትንሽዬ ገርበብ አርጋ ትከፍተዋለች። ታዲያ ነገ ጠዋት ላይ ትላንትና ላይ ከፍታ በነበረው መስኮት አይኗ ላይ ጨረር ሲያርፍ ወዲያው እንደነጋ ይገባትና ከአልጋዋ ተነስታ ወደ መታጠቢያ ቤት ትገባለች። ማታ ተቀብታ የነበረውን ማስክ ትታጠባለች። ቀጥላም ፊቷ ላይ light የሆነ foundation ካደረገች በኋላ በዚህ መልኩ በስሱ ሜካፓን አድርጋ ትጨርሳለች። ቀጥላም ማታ ጠቅልላው የነበረውን ፀጉር ትፈተዋለች። በመጨረሻም ራሷ ላይ የተወሰነ ሽቶ ከነሰነሰች በኋላ በየቀኑ ጠዋት ጠዋት የምታደርገው routine ኗን ትጨርሳለች። አሁንም ቢሆን ኮቴ ሳታሰማ ነበር ቀስ ብላ ወደ አልጋዋ የተመለሰችው። ታዲያ ባሏም ከእንቅልፍ የመነሻ ሰዓቱ በሚደርስበት ጊዜ ከእንቅልፉ በመነሳት ምንም የማይወጣላትን ሚስቱን ይመለከትና ስሟት ከአልጋው ይነሳል። ይህንን ሁሉ ነገር በየቀኑ ጠዋት ጠዋት እየተነሳች ለ10 ዓመታት በመደጋገም ስታደርገው ነበር። ራሷ ላይ በጣም hard ናት። ከልጅነቷ ጀምሮ ማድረግ የምትፈልጋቸውን ነገር በሙሉ ተጠንቅቃና አቅዳ ነበር የምታደርገው። ከ high school ም በኋላ ሴቶች የሚሄዱበት አሉ የተባለ ትልቅ የኮሌጅ ውስጥ ትገባለች። ልታገባው የምትፈልገውን ባል ካገኘች በኋላ ሰርጋቸው ከመደገሱ ከወራት በፊት ስጋ የሚባል ነገርን መመገብ አቁማ ነበር። ይህንንም ነገር ያደረገችው የመረጠችው የሙሽራ ቀሚስ በትክክል እንዲለካት ነበር። በየቀኑ ሰውነቷ እንዲከሳ ዮጋ ትሰራለች። ቤቷ ውስጥ ባለ ሜትርም እያንዳንዱን የሰውነቷን ክፍል ትለካለች። ወጣት እየነበረች ነበር በጣም የምታፈቅረውን ሰው አግኝታ ደስ በሚል ሰርግ ያገባችው። ከዛም ጊዜ አንስቶ perfect የሚባል የትዳር ህይወቷን መኖሯን ቀጠለች። ባሏ ከስራ ከመውጣቱ በፊት የሚጣፍጥ ቁርስ ትሰራለታለች። ወደ ስራ ቦታም ራሷ ካደረሰችው በኋላ ወደ ቤቷ ተመልሳ ልጆቿን መንከባከብ ትጀምራለች። ባሏ ኮሜዲያን ሲሆን መድረክ ላይ ወጥቶ የሚናገራቸውን ነገሮች በመንገር እንዲሁም ደግሞ ከጎኑ ሁና support በማድረግ ባሏ successful ለመሆኑ ምክንያት በጣም ትልቅ ሚና ትጫወታለች። ባሏ መድረክ ላይ የሚያቀርብበት ቦታ ላይም ብዙ customer ኦችን ለመሳብ ስላሰበች kitchen ውስጥ እየገባች ምግቦችን የምታበስላቸው ራሷ ነበር። ቀን ከሌት እየለፋች ለባሏ በጣም perfect የምትባል ሚስት ለመሆን ብትጥርም ነገር ግን አንድ ቀን ወደሚያቀርብበት መድረክ በመኪና እየሄዱ እያለ አዘጋጅታ የሰጠችው ሹራብ ላይ የተቀደደ ነገር እንዳለው ይነግራታል። እሷም ስላደረገችው ነገር ይቅርታ ከጠየቀችው በኋላ አሁን ያልከኝን ነገር መድረክ ላይ ወጥተህ እንደሚመጠቀም ትችላለህ ስትል ሀሳቧን ታቀርብለታለች። እሱም የሚስቱን ምክር ተቀብሎ መድረክ ላይ ወጥቶ ያለችውን ነገር በሚናገርበት ጊዜ ታዳሚዎቹ በሙሉ በመሳቅ ፋንታ ፍጥጥ እያሉ ይመለከቱት ጀመር። በሚያሳፍር ሁኔታ ከመድረኩ ከወረደም በኋላ በመኪና ወደ ቤት እየተመለሱ እያለ ምንም ነገር ሳያወሩ በጸጥታ ነበር ቤት የደረሱት። ታዲያ ልክ ወደ ቤት እንደገቡ ባልየው ሻንጣ አውጥቶ ልብሶቹን በሙሉ ወደ ሻንጣው መክተት ጀመረ። ምን እያደረገ እንደሆነ ሚስቱ ደንግጣ በምትጠይቀው ጊዜ እሱ ግን እንደዚህ አይነት ህይወት ከዚህ በኋላ መሮኛል፣ መኖር አልፈልግም ሲል ይነግራታል። እያለ ባለው ነገር ግራ ብትጋባም ነገር ግን ይቅርታ ከዚህ በኋላ እንደዚህ አይነት ነገር አይደገመኝም ነበር ለባሏ ያለችው። ከዚህ በኋላ የማያስቅ ቀልድ መድረክ ላይ ወጥተህ እንድትናገር አላደርግም፣ ከዚህ በኋላ ራሴን ለመቀየር እሞክራለሁ ለአንተ ስል ስትል በምትነግረው ጊዜ በድንገት ከሌላ ሴት ጋር ተኝቻለሁ የሚል ቃል ከአፉ ይወጣል። Cheat ያደረገባት ደግሞ ድርጅት ውስጥ ተቀጥራ የምትሰራ እርሳስ እንኳን በስነ ስርዓት መቅረጽ ከማትችል ሴት ጋር እንደሆነ ስታቅ የንዴት ሳቋን ትስቃለች። በዜናው በጣም የተከፋችው ሚስት ወደ kitchen በመግባት አንድ ጠርሙስ ሙሉ ወይን ትጠጣለች። ወዲያው የለበሰችው የሌሊት ልብስ ላይ ጋውን ደርባ ከቤት ውስጥ ትወጣለች። ውጭ ዝናብ እየዘነበ አየሩም ቢሆን በጣም ቀዝቃዛ የነበረ ቢሆንም ነገር ግን የአየሩ ቅዝቃዜ ከልቤ ቅዝቃዜ አይበልጥም በማለት በዝናብ መራመዷን ቀጠለች። ባሏ መድረክ ላይ የሚያቀርብበት ካፌ ጋር ትገባለች። የጠጣችው ወይን ትንሹ አስክሯት ስለነበር ቀጥ ብላ ወደ መድረክ በመውጣት ለባሏ ለ5 ዓመት ያደረገቻቸውን ነገሮች እንዲሁም አሁን ላይ ከመሬት ተነስቶ ያላትን ነገር መድረክ ላይ ወጥታ መናገር ጀመረች።
Did I mention that he left me for his secretary? I can't believe I'm losing him to Penny Pan. Penny Pan! Penny Pan. Penny Pan!
መድረክ ላይ በምትናገረው ነገር ይሄ ሁሉ ሰው እየሳቀ የምናገረውንም ነገር enjoy ያደርጋሉ ብላ አልጠበቀችም ነበር። ነገር ግን በጣም የሚያስቅ ቀልዶችን የሚናገሩ ሰዎች ውስጣቸው በጣም የተከፋ ነው ይባላል። ታዲያ በካፌ ቆማ ስትታደም የነበረችውም ዳይሬክተር ሜድን ካየቻት በኋላ ዋና የዚህ comedy show አቅራቢ እንድትሆን ትናገራለች። ማናጀሯ ሜድን ጠርታ ስለ ሀሳቧ በጠረጴዛ ዙሪያ ብታማክራትም ነገር ግን መድረክ ላይ እንደ ትክክለኛ ኮሜዲያን ሆኜ ማቅረብ አልችልም ብላ ስለፈራች ሀሳቧን አትቀበላትም። ነገር ግን ወደ ቤቷ ተመልሳ እየሄደች እያለ ባሏ መድረክ ላይ ወጥቶ እንዲያቀርብ የምትጽፍለትን ቀልዶች ስታነባቸው ለራሷ ያስቋት ጀመር። ወዲያው ኮሜዲ መሆን እችላለሁ ስትል ለራሷ ተናገረች። ስለዚህ ምንም ጊዜ ሳታቃጥል ወደ ማናጀሯ ሂዳ ባቀረብሽልኝ ሀሳብ ተስማምቻለሁ ስትል ትነግራታለች። በዛ ሰዓት የማናጀሯን ቤት ለቃ እየተራመደች እያለ ለራሷ ታዋቂ ኮሜዲ ብቻ አይደለም መሆን የምፈልገው፣ በጣም ቆንጆና ያለ ወንድ successful መሆን እንደምችል ለህዝቡ አሳያለሁ ስትል ታስባለች። ሜድ በጣም ቆንጆ የምትባልና በምትናገራቸውም ቀልዶች በጣም ብዙ ታዳሚዎችን ብታፈራም ነገር ግን ያለምንም ችግር successful መሆን አይቻልምና በጣም ትንሽ የማይባሉ ውጣ ውረዶችን ማሳለፍ ነበረባት።
What if I wasn't supposed to be your mother? It's supposed to be natural. Are you fucking kidding me?
መድረክ ላይም ሆና በፍቅር ስለመውደቅ፣ አግብቶ ስለመኖር እንዲሁም ልጆችን ስለመውለድን በተመለከተ በጣም እያሾፈችና የሚያስቁ ቀልዶችን ስለምትናገር እሷ መድረክ ላይ የምትወጣበት ካፌ በጣም በብዙ ሰዎች እየተጨናነቀ ይመጣል። ባሏ ደግሞ በሌላ በኩል ወደ ቤተሰቦቹ በመሄድ ሚስቱን መፍታት እንደሚፈልግ ይነግራቸዋል። እንደለመደውም ወደ secretary ዋ የምትሰራበት መስሪያ ቦታ በሚሄድበት ጊዜ ቆንጆዋና ሚስቱ ላይ cheat ያደረገባት ሴት ሳትሆን በአሮጊት ሴት ተቀይራ ነበር። ከሚስቱም ጋር ከተለያየ በኋላ ህይወቱ እንደ ድሮ ሳይሆን ስለቀረና ህይወቱ ላይ የነበራትን አስተዋጽኦ በሙሉ ከረፈደ ስለገባው በፍጥነት ወደ ሚስቱ በመሄድ ይቅርታ ራሱ አልነበረም ያላት፣ ወደ እኔ እንድትመለሽና ሚስቴ እንድትሆኚ ሁለተኛ እድል ልሰጥሽ እችላለሁ ነበር ያለው። ነገር ግን በንዴት ከተመለከተችው በኋላ በፍጹም ወደ እሱ እንደማትመለስና በመጀመሪያም እሷ እንዳልነበረች መለያየቱን የጠየቀችው ራሱ እንደነበር ትነግረዋለች። እሷ አሁን ላይ በጣም እየተሳካላት ስለሆነ ትልቅዬ የሆነ ቤት ለመግዛት እያቀደች ነበር። ነገሮች በደንብ አሪፍ እስከሚሆኑላት ድረስ ቤተሰቦቿ ጋር ተመልሳ መኖር ጀመረች። የምታቀርብባቸው comedy show ዎች ራሱ በብዙ ሰዎች እየተወደዱ እንዲሁም በጣም ብዙ የሚባል ገንዘቦችን እያስገኟት መጡ። ከባሏ ጋር ተለያይታ በጣም በነፃነት የተሞላውን ህይወቷን እያጣጣመች ነበር። ታዲያ አንድ ቀን ባሏ ይደውልላትና ጥላው የሄደችውን ቤት መጥታ እንድትጎበኝ ይነግራታል። እሺ ብላ ወደ ተጠራችበት ቤት በምትመጣበት ጊዜ cheat ካደረገባት ሴት ጋር አብሮ እየኖረ እንዲሁም ቤቱ ሙሉ ለሙሉ decor የተደረገው እሷ በቤቱ ስትኖር እንደነበረው ነበር። አንድ ቀን ራሱ ከባሏ ጋር ከመጣላቷ በፊት ስለመግዛትና በጣም የወደደችው ሶፋ እንዳለ ነግራው ነበር። እሱንም ቢሆን ከአዲሱ ሚስቱ ጋር ገዝቶ ቤቱ ላይ አስቀምጦ ስትመለከት በጣም በመናደድ ወደ አዲሷ ሚስቱ በመሄድ እኔን መስለሽ እኮ ነው እየኖርሽ ያለሽው፣ እኔ ቁጭ እዚህ ቤት እኖርበት እንደነበረው አይነት አለባበስ ነው ጭራሽ ራሱ የምትለብሺው። ወዲያው በሩን ከፍታ ከነሱ አፓርትመንት ትወጣለች። ማታ ላይ ወደ ተዘጋጀው stand up comedy show ከሄደች በኋላ ጥላው በወጣችው ቤት አዲስ ሚስት ካመጣ በኋላ ሙሉ ለሙሉ እንደ ራሱ አድርጎ አልብሶ እያኖራት እንደሆነ መድረክ ላይ ወጥታ በምሬት ከቀለደች በኋላ ያልገደለህ ነገር ጠንካራ ነው የሚያደርግህ ብላ በመናገር የዛሬ መድረኳን ትዘጋለች። አሁን ላይ ማንም ላይ ጥገኛ ሆና መኖር አትፈልግም። ከባሏ ጋር ሳትለያይ በፊት ትኖረው የነበረው ህይወት ከውጭ ለሚያየው በጣም ደስ የሚልና perfect የነበረ ቢሆንም ነገር ግን ራሷን በጣም እያጨናነቀችና ለባሏ ምንም የማይወጣላት አይነት ሚስት ለመሆን focus ስታደርግ አሁን ላይ ካላት ህይወት ጋር ስታነጻጽረው ከባሏ ጋር መለያየቷ ለበጎ ነው ስትል አሰበች። አሁን ላይ ሴቶችን እያሰባሰበች እንዴት አድርገው በሁለት እግራቸው ለብቻቸው መቆም እንደሚችሉ እንዲሁም መሆን የሚፈልጉትን ነገር በሙሉ መሆን እንደሚችሉ የማነቃቂያ ንግግር ትናገራለች። ፊልሙም በጣም ታዋቂና ትልልቅ መድረኮች ላይ ቀልዶቿን እያቀረበች እያሳየን ፊልሙ ያልቃል።